ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂራ ዩቱብ ተመልካቾች ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ጠፍቻለሁ። እስኪ ዛሬ ብቅ ልበል። ናፍቃችሁኛል። እሺ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሂራን ዩቱብ subscribe፣ share በማድረግ ቤተሰብ መሆን ትችላላችሁ። ደስ ይለኛል ቤተሰብ ብትሆኑ። እስኪ ቤተሰብ እስከዛ ድረስ አናውራ፣ ጸጥ እንበል ማለት ነው። እሺ ጸጥ እንበል። አንድ፣ ሁለት፣ ሶስት ይበቃናላ። Subscribe ስላደርጋችሁ በጣም ነው የማመሰግነው። አላህ ያክብራችሁ። Like፣ subscribe፣ share ወይም አስተያየት ካላችሁ በ comment ብታስቀምጡልኝ ደስ ይለኛል። ያው ብታበረታቱ ደስ ይለኛል። ቤተሰብ ስለሆናችሁ፣ ቤተሰብ ያልሆናችሁ አዲሶች ቤተሰብ መሆናችሁን ቪዲዮውን ታወጣላችሁ፣ ግን subscribe እያደረጋችሁ ብታልፉ ደስ ይለኛል እና subscribe አድርጉ፣ ቤተሰብ አድርጉኝ፣ አበረታቱኝ። አስተያየት ካላችሁ ከታች መጻፍ ትችላላችሁ። አስተያየታችሁን subscribe አድርጉ። ሌላ ምን ነበረ? ሌላ ይዤላችሁ የመጣሁት ስለ አረብ ሀገር ሴት ነው። አረብ ሀገር ሴት ምን ያክል የአረብ ሀገርን ሴት ምን ያክል እናከብራታለን? ምን ያክል ለአረብ ሀገር ሴት ክብር አለን ነው? እንዴት ማለት አረብ ሀገር ያሉት እህቶቻችን፣ እኔ በተለይ በጣም ነው የምወዳችሁ። አረብ ሀገር የምትኖሩ እህቶቼ እውነት በጣም ነው የምወዳችሁ ከምነግራችሁ በላይ። ምክንያቱም ብዙ መስዋዕትነት ከፍላችሁ ወንድሞቻችሁን የምታስተምሩ፣ እህቶቻችንን የምታስተምሩ፣ ለአጎቴ ለአክስቴ የምትሉ፣ በዛ ላይ እሄዳለሁ ብላችሁ ስትነሱ ይህን ሰላም አለ ለአጎቴ ቤት አልሰራሁለት፣ አይ እንዴት ብዬ ነው፣ ብዙ ነገር የሚመጣብን አጋጣሚ ተኝተን ምናምን ነው እና እንዴት ብዬ ነው የምሄደው? ማለት ራሴን የማሳልፈው ነገር እናንተም የምታሳልፉት ነገር ነው እና እንዴት ብዬ ነው የምሄደው? እንዴት ነው ይሄን ነገር ለእናትና ለአባቴ ቤት ሰራው፣ ለምወዳት አያቴ እንዴት ነው የማደርገው? ምን ይዤስ ነው የምሄደው? የአክስቴ ባል ስልክ ይፈልጋል፣ ወንድሞችም አሉ። እንዴት ነው የማደርገው የምትሉት ነገርስ? የአረብ ሀገር ሴት እንደ ሻማ በርታ ያኔ ለሁሉም የምትጠቅም ማለት ነው። የአረብ ሀገር ሴት ሻማ ናት ይላሉ፣ ግን ያንሳታል። የአረብ ሀገር ሴት በጣም እኔ አረብ ሀገር ነው ያለሁት። በእርግጥ ብዙ ችግር ብዙ መከራ ማሳለፍ ልጅ ነኝ ከእናንተ እኩል ማለት ነው። ግን እኔ በጣም ነው የምወዳችሁ፣ እውነት በጣም ነው የምወዳችሁ። እናንተ ሌላ የራሴ የሆነ ህይወት ይኖረኛል ብላችሁ አስባችሁ፣ የኔ ይሆነኛል ብላችሁ ወይም አስባችሁ ገንዘባችሁ ሲወድም ምናምን በጣም ነው የምታሳዝኑ። እና አላህ እስኪ ፍክት ያለ ኑሮ ይስጣችሁ፣ አሚን በሉ በ comment ላይ ማለት ነው። በዚህም ባትሉኝ አላህ ፍክት ያለ ኑሮ ይስጣችሁ፣ ወላሂ አሚን በሉ። እኔ ከአንጀቴ ነው። እና የአረብ ሀገር ሴት ለምሳሌ ለእናቷ ትደውላለች። ለእናቷ ትደውልና ምን ትላለች? Hello እናቴ ትላለች። ልጄ እንዴት ነሽ? ደህና ነሽ ወይ? እኔ አልሐምዱሊላህ እናቴ ደህና ነኝ፣ በጣም ሰላም ነኝ። አንቺሳ ደህና ነሽ? ጤናሽን ሰላም ነሽ? አዎ ሰላም ነኝ ልጄ። አንቺሳ ጤናሽን? እኔ በጣም ሰላም ነኝ አልሐምዱሊላህ ነው የምትለው። ምክንያቱም እናቷ ትሰጋባታለች። ግን እዚህ ጋር ታማ ራሱ እረፍት የሌለበት ቦታ ነው ያለችው። ታማ ራሱ እረፍት ራሱ አትወስድም። ያኔ ስል ማንም እረፍት የሚሰጣት ሰው የለም እና ለምን እናቷ እንዳሰጋ ለምንድን ነው ይሄን ልነግራችሁ የፈለግኩት? ኢትዮጵያ ያሉት ሰዎች ምን ያክል እኛን ይረዱናል ነው እዚህ ያለ ነው ምን ያክል ይረዱናል። ምክንያቱም እኛ ሁሌ ሰላም ነን አልሐምዱሊላህ ነው የምለው። እኔ ለቤተሰቦች አንድ ቀን እኔ እናቴ ያሞኛል ወይ እያመመኝ እኮ ነው፣ እኔ እኮ እዚህ እያመመኝ እናንተም የሚያማችሁ ነው። በእርግጥ እኔ ካሳለፍኩት ነው የምነግራችሁና እኔ እኮ ያመኛል፣ በዛ ላይ የምቆምበት እግሬ ምናምን አዳለ ያመኛል። ግን ልጄ አንቺሳ ጤናሽን ሰላም ነሽ ስትለኝ እናቴ እኔ ደህና ነኝ፣ በጣም ደህና ነኝ፣ እኔ አልሐምዱሊላህ ሰላም ነኝ፣ ሁሉ ሰላም ነው፣ ከኔ ጋር ሁሉ ሰላም ነው፣ በጣም ደስተኛ ነኝ፣ ደህና ነኝ፣ ሁሉም ሰላም ነው ምናምን ትላለች። ከዛ የእሷ ደስተኛ እንደሆነች ነው የምትነግራቸው። በቃ ደስተኛ እንደሆነች ስለምትነግራቸው በቃ የሀገር ጥሩ ነው ማለት ነው ምናምን እንደዛ ብለው ነው የሚያስቡት። እሷ ምን ያክል ስቃይ እያሳለፈች ገንዘብ እንደምትልክ ምናምን አይገባቸውም። ለምን ኢትዮጵያ ስንሄድ የሆነ ስም አለ የሚያወጡልን ነገር አለ እና የእኛ ስቃይ የምናሳልፈው መከራ ምናምን አይገባቸውም። ሲጀመር ብሩን እንደዚህ ታውቃላችሁ ሸምጥጠን እንትን የምንል ይመስላችኋል አንዳንዴ፣ ወይም በመጥረጊያ ጠርቃችሁ የምታገኙት ምናምን ነው የሚመስላችሁ። በጣም ከባድ ውጣና ውረድ አሳልፋችሁ ብሩን የምታገኙት ምናምን አይመስላችሁም አንዳንዴ ማለት ነው። በቃ እነሱ እንዳይሰጉ ብላችሁ የምታረጉት እኔ ደህና ነኝ፣ ሰላም ነኝ፣ እኔ በጣም ደስተኛ ነኝ የምትሉት ነገር። ከዛ ስልኩ ወደ አባቷ ይሄዳል። አባትሽን አናግሬው ልጄ ትላታለች። ከዛ አባዬ እንዴት ነህ? ደህና ናችሁ? አዎ ልጄ ደህና ነኝ። አንቺስ እንዴት ነሽ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተስ እንዴት ናችሁ? ቤተሰብ፣ ጎረቤት ሁሉ ሰላም ነው? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ከዛ እንደዚህ እያወሩ እያለ ልጄ ደህና ነሽ? ጤናሽን ሰላም ነሽ? ሁሉ ሰላም ነው? ሰዎችስ እንዴት ናቸው? የሚያሰሩሽ ሰዎችስ እንዴት ናቸው? ምናምን ይላታል አባቷ። እንደዛ ሲላት በቀን እሷ የአረብ ሀገር ሴት በቀን ቢያንስ በአንድ ሰው የተቀያየረ ፊት ነው የምታየው። እኔ ግን በነገራችን ላይ እኔ የሆነ ቀይር የሚል ሰው ምናምን አልወድም፣ ይጨንቀኛል። ግን እሷ በቀን የምታሳልፈው የ family ቤት ነው በእርግጥ የምትሰራው እና ብዙ ቤተሰብ ምናምን ሰራተኛ እንኳን የሚያመጡት ብዙ ቤተሰብ ምናምን ያለበት ቤት ነው እና ብዙ አይነት ፊት ነው አይታ የምትኖረው እና ብዙ አይነት color፣ ብዙ አይነት ነገር ምናምን ፊታቸው እየተቀያየረ፣ በዛ ላይ ጩኸታቸው፣ በዛ ላይ ነይ ሲሏት እሺ፣ ሂጂ ሲሏት እሺ የምትል፣ ምክንያቱም የመጣችው ለስራ ነው። አለ አይደለ የሆነ እውነት የሆነ አለ አይደል አላህ የሚያግዘን ነገር አለና ለስራ እስከመጣች ድረስ ማለት ነው። እና ሰዎችስ እንዴት ናቸው ምናምን ሲላት አባቷ አባዬ ሁሉ ሰላም ነው፣ ሰዎችም በጣም ጥሩ ናቸው። ምክንያቱም ይሰጋሉ፣ ስለሚሰጉ አባዬ ሁሉም ሰላም ነው፣ ሰዎችም በጣም ጥሩ ሰው ናቸው። ከእነሱ ጋር የማሳልፈው አብረን እንበላለን፣ እንጠጣለን፣ ምንም ደስተኛ ነኝ በቃ ብላ ነው የምትነግራቸው። ምክንያቱም ቤተሰብ ይሰጋሉ፣ ያስባሉ ምናምን ብለን የምንጨነቀው ነገር አለ። ወላሂ እኔ አንድ ቀን ነግሬያቸው አላውቅም። እኔ የሚያመኝን ነገር እንደዚህ አሞኛል እኮ፣ እንደዚህ ሁኛለሁ እኮ፣ እንደዚህ ሁኛለሁ እኮ ብዬ ከመጣሁ ጀምሬ አንድ ቀን የሆነ ነገር ነግሬያቸው አላውቅም። እና እናንተ ደስተኛ ሆናችሁ የኖራችሁ እየኖራችሁ ምናምን እንደዛ ነው የሚመስላቸው። እና የአረብ ሀገር ሴት ልትከበር ይገባታል። ኢትዮጵያ ያላችሁ ደግሞ የአረብ ሀገር ሴት እንዴት ሆና ብሩን እንደምታመጣው ማወቅ አለባችሁ ማለት ነው ብዬ አስባለሁ።
ብዙዎች አሁን በ WiFi በ data ምናምን social media እየተጠቀሙ ነው። እንደሚጠቀሙ እናውቃለን እና ይጠቀማሉ እና ብዙዎች ይከታተላሉ። በቲክቶክም በፌስቡክም በቱብም ኢትዮጵም የራሳቸው የሆነ ዩቱብ አላቸው እና የአረብ ሀገር ሴት ምን ያክል ከባድ ችግር እያሳለፈች ለቤተሰቦቿ ደስተኛ ሆና የምትናገረው ነገር ምናምን ይሆናል አይደል? እሷን እንትን ይላታል እና እየጎዳን ነው የሚመጣው። በእርግጥ እኔም አለሁበት ብያችኋለሁ፣ ግን ያው እንትን ለማለት ፈልጌ ነው እና ከባድ ችግር እንደምናሳልፍ ልታውቁ ይገባል ነው እኛ ችግራችን እና ሰው ሀገር ሆነን የምናሳልፈው ችግር። ሳሚ ያለ የሆነ ሳሚ ምንድነው ሳሚ ተበሯለሁ በነገራችን ላይ ማለት ነው። እሱ ጋር ስሰማ የሆነ የሚናገረው ነገር ምናምን እንትን ይለኛል። በቃ አይደለ ይልቅ ከቤተሰቦቻችን ይልቅ ከሁሉም ነገር አለ እሱ የሆነ ችግራችንን ይረዳናል። የሆነ የሚያወራው ነገሮች ምናምን አሉ አይደለም የሚያጠነክሩ ነገሮች፣ ኑ ወደ ሀገራችሁ የሆነ ልክ እንደ ቤተሰብ ሆኖ የእሱ ጋር ስትሰሙት የሚያጠነክራችሁ ነገር አለ እና እሱ በጣም ደስ ይለኛል። እኛን ይረዳናል፣ የተረዳን ሰው ነው ማለት ነው። የአረብ ሀገርን ሴት የተረዳን ሰው ነው። ሌሎቻችሁ የአረብ ሀገርን ሴት ምን ያክል ታከብራላችሁ፣ ምን ያክል ትወዳላችሁ ብዬ አስባለሁ። ልታከብሯት ወይ ልትወዷት ይገባችኋል። በዛ አንዳንድ ደግሞ ይቅርታ ወንድሞቻችን እኔ በእርግጥ እወዳችኋለሁ፣ ግን ለእናንተ ምክር ነው ማለት ነው። ለእናንተ አንዳንድ ነገር ልበላችሁ። ያው እኔ መካሪ ሳልሆን አንዳንዴ አላል ከምታዩት ነገር ነው። እኔ ደርሶብኝ ሳይሆን ከምታዩት ነገር ነው። ምክንያቱም እኔ ብዙ ጊዜ በስራ ነው የማሳልፈው። ምንም ያህል ነገር ደርሶብኝ አያውቅም። ግን በስራ በማሳልፍበት ጊዜ ብዙዎቹ ውጣና ውረድ ያጋጥሙኛል፣ ብዙዎች ነገሮች ያጋጥሙኛል። ግን አልሐምዱሊላህ እኔ አላህን አማርሬ አላውቅም እስካሁን ድረስ። እኔ የምነግራችሁ ነገር የሆነ ችግርና መከራ ሲያጋጥማችሁ አላህን ከማመስገን ወደ ኋላ አትበሉ። ሁሌም አልሐምዱሊላህ ማለታችሁን እንዳትረሱ። አልሐምዱሊላህ ስትሉ የሆነ ቅልል የሚላችሁ ነገር አለ። ደግሞ የሆነ ሰው በድሏችሁ እናንተ ጥሩ ነገር እያሰባችሁ ወይ ሰው በድሏችሁ ወይ ሴትዮዋ የሆነ እናንተ ሰርታችሁ እናንተ እየሰራችሁ እናንተ ሰርታችሁ የሆነ አንቺ አልሰራሽ በሴትዮዋ ልንገራችሁ ብዬ ነው። ብዙ እናንተን የሚጎዳ ወይ የሚያስቀይም ነገር አለና አንቺ አልሰራሽውም እንደዛ አላረግሽውም ምናምን ተብላችሁ እንደዛ ተብላችሁ ግን ያንን ነገር የሆነ በትዕግስት ስታሳልፉት ከዛ የሆነ አለ አይደል የሆነ የሚሰማችሁ ደስ የሚል ስሜት ነው የሚሰማችሁ። ሰው በድሏችሁ የሆነ ትዕግስት ኖሯችሁ በትዕግስት የምታሳልፉት ነገር ውስጣችሁን ደስ ይላችኋል። እሱ የእኔ ምርጫ ነው። ይሄ በትዕግስት የማሳልፈው ነገር ምናምን ዝም ብዬ የምተወው ነገር ሰምቼ እንዳልሰማው የምተወው ነገር ወይ በድለውኝ የምተወው ነገር ሲጀመር እኔ ብዙ ጊዜ እንትን አይደለም እንደዚህ የሚያስጨንቀኝ ነገሮች ላይ እንትን የሆነ ትኩረት አልሰጥም። የሆነ ከዛ ለመውጣት ምናምን ነው የምፈልገው እና እንደዛ አይነቶቹን ነገር የሚያስጨንቃችሁ ነገሮች ብተውት ለእናንተ የማይጠቅማችሁ ከሆነ ምንም ያክል ውደዱት፣ ወላሂ ምንም ያክል ነገር ብትወዱት ለእናንተ ጥቅም ከሌለው አላላ ተውት በቃ። እናንተን የሚያስጨንቅ ነገር ከሆነ እናንተ ብዙ መጨናነቅ ስለሌለባችሁ እናንተን የማይጠቅማችሁ ነገር ከሆነ ብተውት ለእኔ ደስ ይለኛል እና እኔ በጣም ስለምወዳችሁ ነው። በነገራችን ላይ እውነት ደጋግሜ ነው የምነግረው፣ በጣም ነው የምወዳችሁ እና ለእናንተ የማይጠቅምን ነገር መተው አለባችሁ። የሚጎዳችሁን ነገር ምናምን መራቅ አለባችሁ።
ቢያንስ ለእናንተ ይጠቅመኛል ብላችሁ አስባችሁ የሆነ ለእኔ ይጠቅመኛል ይሄ ነገርማ መጥቀም አለበት። አንዳንዴ የሚገባበትን ነገር አታውቁትም እና ይጠቅመኛል ምናምን ብላችሁ የምታስቡት ነገር ከሆነ እሺ ቤተሰቦች፣ እና የሚጠቅማችሁን ነገር ነው እንጂ መከተል ያለባችሁ የማይጠቅማችሁን ነገር መራቅ አለባችሁ ብዬ አስባለሁኝ። ይህን ያህል ካወራኋችሁ ልሰናበታችሁ መሰለኝ፣ ይሰማል ብዬ አስባለሁ። Earphone አልሰካሁም፣ እንደሚሰማ ተስፋ አደርጋለሁ። ድምፄ በጣም እየቀነሰ አይሰማም ምናምን እያላችሁ ነው እና እንደሚሰማ ተስፋ አደርጋለሁ። እና ለአረብ ሀገር ሴት ክብር እንድትሰጡ ነው ይሄንን ያስተላለፍኩላችሁ። አስተያየት ካላችሁ ከታች comment ላይ ጻፉልኝ፣ እመልሳለሁ። እሺ comment የሆነ እንደዚህ አንቺ በተናገርሽው ላይ እንደዚህ የሚስተካከል ምናምን ካላችሁ፣ ሀሳብ ካላችሁ፣ እኔ ግን ያው እንትን የምትሉበት ተስፋ የማያስቆርጣችሁ ነገር ደግሞ ምንም ነገር አይኖርም። ብቻ ደስተኛ ሁኑ ብቻ ማለት ነው። ደስተኛ ሁኑ። ደስተኛ የምትሆኑበት ምክንያት ደግሞ በቃ ከሚያስከፋችሁ ነገር መራቅ፣ ከእናንተ ከማይጠቅማችሁ ነገር መራቅ። በግድ ብትቀርቡት ራሱ፣ በግድ ግዴታ ብትቀርቡት ራሱ ያ ነገር ለእናንተ የማይሆን ከሆነ ብትገቡበትም ህይወታችሁ ነው የሚበላሸው፣ እውነት ለመናገር ማለት ነው። እና የሆነ ከሚያስከፋችሁ ነገር እንደነገርኳችሁ ስትርቁ በቀላ አይደለ የሆነ ነገር ምናምን ስትሉ እናንተ ደስተኛ ትሆናላችሁ። አላህን ስታመሰግኑ ፈጣሪያችሁ በምታምኑት ነገር፣ ለምሳሌ እኔ ሙስሊም ነኝ እና ፈጣሪን ሲከፋኝም ሲደላኝም፣ እኔ በነገራችን ላይ ያው ብዙ ለነገሮች እንትን አይደለም እንትን እላለሁ፣ ሲከፋኝም ሲደላኝም አላህን አመሰግናለሁ፣ አልሐምዱሊላህ እላለሁ። እናንተ ደግሞ በሃይማኖታችሁ የተለያየ ሃይማኖት ያላችሁ፣ በሃይማኖታችን ሁላችንም በሃይማኖታችን ፈጣሪያችንን ማመስገን አለብን። ያኔ ሲሆን ደስተኛ ጠንካራ እንሆናለን ማለት ነው። ችግሮች በሚያጋጥሙን ጊዜ ምንም አይመስለንም፣ መቋቋም እንችላለን ማለት ነው። እና በነገራችን ላይ ማለት ነው subscribe ብታደርጉኝ እኮ በ live እናወራ ነበር ማለት ነው። በ live ብዙ ነገር አወራችሁ ነበር። Subscribe አታደርጉኝም እናንተ ግን እያለፋችሁ ነው የምታዩት። Subscribe አድርጉኝ። Subscribe ማድረጋችሁን እንዳትረሱ፣ ቤተሰብ ማድረጋችሁን እንዳትረሱ። ለወደፊትም ለእናንተ ይጠቅማል ብዬ በጥሩ ጥሩ ነገር ነው የምመጣው፣ በነገራችን ላይ ማለት ነው። የሆነ ጥሩ ጥሩ ነገር ነው የማመጣላችሁ። Subscribe ማድረጋችሁን እንዳትረሱ። ልሰናበታችሁ በቃ ይህን ያህል ከቆየሁ፣ ይህን ያህል ብዙ ነገር ካወራኋችሁ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ እስከምመጣ ደህና ሁኑ።